እግዚአብሔር ቅርብ፣ እግዚአብሔር እጅግ ሩቅ የሆነ ጌታ ነው። ማንም የማይደፍረው ግሩም ነው እግዚአብሔር። ግን ማንም ሰው እግሮቹ እየተንቀጠቀጡ ጉልበቶቹ እየተብረከረኩ እንዲከተሉ አይፈልግም እግዚአብሔር። ፍሩኝ የሚለው በቅዱስ ፍርሃት እሱን እንዳናሳዝን መጠንቀቅ ማለት ነው። ይህ ሰው በክፉ ይፈራ ነበር፣ ራቁቱን ነበረ ይላል የሉቃስ ወንጌል ምዕራፍ 8:27 ላይ ደግሞ ራቁቱን የተራቆተ ሰው ነው። ሀፍረቱ የተገለጠ ሰው ነው። እርቃኑን የሚመላለስ ሰው ነው ወገኖች። አጋንንት ስራው ይሄ ነው። በቃ ማራቆት፣ ትዳርን ማራቆት፣ ገበናን ማራቆት፣ በወዳጆቻችን መካከል ያለንን ምስጢር ማራቆት ማራቆት፣ ይሄ የሰይጣን ስራ ነው ወገኖች። እግዚአብሔር ግን ሸፋኝ የሆነ ጌታ ነው። ልበስዎ ለእግዚእነ ኢየሱስ ክርስቶስ ተብሏል። ጌታ ኢየሱስ ክርስቶስን ልበሱት ተብሎ ተጽፏል። ጌታችንን ልብስ ይለዋል ቅዱስ ጳውሎስ። ልብስ ሸፋኝ ነው። ቁስልን የሚሸፍን ጠባሳን የሚሸፍን ነው ልብስ። ክርስቶስን ሸፋኝ ነው ወገኖች። አንዳንድ ሰዎች አሉ እግዚአብሔርን በማጋለጥ ለማገልገል የሚፈልጉ። እግዚአብሔር ግን የማጋለጥ አገልግሎት የለውም፣ የመግለጥ አገልግሎት አለው። ስህተትን ለግል መግለጥ፣ ለንስሐ መጋበዝ፣ ይሄ አገልግሎት አለው። አደባባይ ላይ ግን የማጋለጥ አገልግሎት የለውም እግዚአብሔር ወገኖች። እግዚአብሔር ሸፋኝ ነው ስንል ያባልጋል እያልን አይደለም፣ ሸፍኖ ይሰራል እያልን ነው። አንዳንድ ሕንፃዎችን ካያችሁ ይሸፈናሉ፣ በላስቲክ ይሸፈኑና ይሰራሉ። ተሰርተው ካለቁ በኋላ ሁሉም እንዲያየው ይገለጣሉ። እግዚአብሔርም እንዲሸፍኑ ሰው የሚያደርግ የሚያዋቅር ሌላ የሚያደርግ አምላክ ነው ወገኖች። ስሙ የተመሰገነ ይሁን በእውነት። ይህ ሰው ግን ከአጋንንት የተነሳ እርቃኑን ይኖር ነበር። በመጨረሻ ወደ ምድረ በዳ ይመራው ነበር፣ ጭው ወዳለ ምድረ በዳ። ለምን? ብቸኝነት እንዲሰማ፣ ለእኔ የሚያስብ ማንም የለም፣ ሰው የለኝም ብሎ ብቸኝነት እንዲሰማው ተስፋ እንዲቆርጥ ወደ ምድረ በዳ ይወስደው ነበረ ወገኖች። ይህንን ሰው ነው እንግዲህ ጌታችን ኢየሱስ ክርስቶስ ማዕበልን አልፎ ባህርን ተሻግሮ ጨለማን እንዲሁ አልፎ ሊያገኘው የመጣ። በሰው የተረሳው፣ ለሰንሰለት ያስቸገረው፣ ለቤተሰብ ያስቸገረውን ሰው ነው ወገኖች ፈልጎ የመጣው። እሱ ብቸኞችን የሚፈልግ ጌታ፣ በአጋንንት ኃይል ተይዘው የሚሰቃዩትን ፈልጎ የሚመጣ ጌታ ነው። ስሙ የተመሰገነ ይሁን በእውነት። ታዲያ ዝቅ ብሎ ምን ይላል? ኢየሱስንም ከሩቅ ባየ ጊዜ ሩጦ ሰገደለት። ለሀገር ለከተማው ያስቸገረ፣ ለሰንሰለት ያስቸገረ፣ ለቤተሰብ ያስቸገረ ግን ክርስቶስን ሲያይ ሂዶ እግሩ ስር ሲሰግድ እናየዋለን። ለምን? እሱ ኃይሉ ፍጹም ነው ወገኖች። እግዚአብሔር ይነሳ ጠላቶቹ ሁሉ ይበተኑ ይላል ቅዱስ ዳዊት መዝሙረ ዳዊት መዝሙር 67 ቁጥር 1 ላይ እግዚአብሔር ይነሳ። ኃያላን ኃያላን የሚሆኑት እግዚአብሔር እስኪነሳ ነው። እግዚአብሔር ሲነሳ የኃያላን ኃይል በድካም ይለወጣል። ጠቢባንም ጥበባቸው ሞኝነት ይሆናል። አዋቂዎችም እውቀታቸው ድንቁርና ይሆናል። ለምን? እግዚአብሔር የሁሉ ጌታ ነው ወገኖቼ። ቅድም ብያቸዋለሁ። እግዚአብሔር የምናውቀው እግዚአብሔር የማናውቀው አምላክ ነው። ኃይሉ ፍጹም የሆነ በሽተኛን የሚያድንበትና ሙትን የሚያስነሳበት ኃይሉ ያው የሆነ አምላክ ነው። ለዛ እኮ ነው የሙሴ እህት ማርያም በአፍንጫው እስትንፋስ ውሆች ተከመሩ ብላለች። በአፍንጫው እስትንፋስ። እኛ በአፋችን እስትንፋስ ውሆችን ልንከምር ይቅርና የበራን ጧፍ እንኳን ማጥፋት አንችልም። እሱ ግን በአፍንጫው እስትንፋስ ይፈጥራል። በአፍንጫው እስትንፋስ ያጠፋል። በአፍንጫው እስትንፋስ የምድርን ቀንድ ተራራን ያንቀጠቅጣል። ለምን? ኃይሉ ፍጹም ስለሆነ። ክርስቶስን ሲያይ ሂዶ ሰገደለት። ቁጥር 7 ላይ በታላቅ ድምፅም እየጮኸ የልዑል እግዚአብሔር ልጅ ኢየሱስ ሆይ ካንተ ጋር ምን አለኝ? እንዳታሰቃየኝ በእግዚአብሔር አምንሃለሁ አለው። የልዑል የእግዚአብሔር ልጅ ክርስቶስ የእግዚአብሔር ልጅ መሆኑን እንዴት አወቁ? ሰይጣን ወገኖች የፈጠረውን ያውቃል፣ ያስገኘውን ያውቃል። ይሄ ብቻ አይደለም። ጌታ በዮሐንስ ተጠምቆ ከዮርዳኖስ ሲወጣ እግዚአብሔር አብ በሰማይ ሆኖ የምወደው ልጅ ይሄ ነው ብሎ መስክሯል። የእግዚአብሔር አብ ምስክርነትን ሰምቷል ሰይጣን። ስለዚህ ያውቃሉ።
እሱ የእግዚአብሔር ልጅ መሆኑ። የሚገርማችሁ የአጋንንት እውቀት ከአይሁድ እውቀት እንኳን በላይ ነበረ። ምክንያቱም አይሁድ ፈሪሳውያን፣ ሰዱቃውያን ክርስቶስን የዮሴፍ ልጅ ይሉት ነበረ። አጋንንቱ ግን ከአይሁድ እውቀት በተሻለ መልኩ የእግዚአብሔር ልጅ ይሉት ነበረ። ታዲያ ለምንድን ነው የማይድኑት? ለምንድን ነው በእግዚአብሔር ክብር ውስጥ የማይኖሩት ካልን ያወቁትን ለመኖር የጨከኑ ስላልሆኑ። ወገኖች፣ ማወቅ ብቻ አያድንም። ከእውቀት በላይ ምን ያስፈልጋል? ሕይወት ያስፈልጋል። እውቀት መነሻ ነው፣ ትክክል ነው። እውቀት መሰረት ነው፣ ትክክል ነው። መድረሻው ግን ያወቁትን መኖር ነው። ያወቁትን ቃል ስጋና ደም ማልበስ ነው። አንድ አባት ወንበር ተክለው ሲያስተምሩ በውጭ አንድ የኔ ቢጤ መጣ፣ በእንተ ስማ ለማርያም የሚል። እሳቸው ትምህርቱን ላለማቋረጥ ዝም ብለው ቀጠሉ። ታዲያ ከውስጥ ሚስታቸው ሰማችና በደንብ አድርጋ ያንን የኔ ቢጤ አስተናገደች። ከዛ በኋላ ትምህርቱን አቋረጡና ሰማችሁ ልጆች አሉ፣ አያችሁ እኛ ቃሉን እናነባለን፣ እሷ ግን ትተረጉማለች ብለው ተናገሩ። አያችሁ ቃሉን ማንበብ ብቻ በቂ አይደለም፣ በሕይወት መተርጎም ያስፈልጋል ማለታቸው ነው ወገኖች። ልክ ነው። ጌታም ብሏል፣ መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያመሰግኑ ብርሃናችሁ በሰው ሁሉ ፊት ይብራ። ለምን? ከአንድ ስራ በስተጀርባ አሰሪ አለ። ስለዚህ ስራው መልካም ሲሆን አሰሪው ይመሰገናል። እናንተም በበጎ ነገር ስትገለጡ ወገኖች ያሰራችሁ አምላክ ይከብራል፣ ይመሰገናል ወገኖች። ስለዚህ ከቃል በላይ ምን ያስፈልጋል ማለት ነው? ሕይወት ያስፈልጋል። እውቀት ኑሮን ሕይወት ከሌለን ግን እውቀታችን የአጋንንት እውቀት ነው። ከአጋንንት የሚለየን ምንም የለም ማለት ነው ወገኖች። ቁጥር 8 ላይ እንዲህ ይላል፣ አንተ ርኩስ መንፈስ ከዚህ ሰው ውጣ ብሎት ነበርና ሌጌዮን ነን አለ። ሌጌዮን ማለት ጭፍራ ማለት ነው። ክፍሉም ይተረጉመዋል። አንድ ሌጌዮን በውስጡ 6000 ሰራዊት አለው። አያችሁ ይህ ሰው ጉዳቱ 6000 የአጋንንት ሰራዊት በውስጡ ያለበት ሰው። ዝቅ ብሎ ምን ይላል? ከሀገርም ውጪ እንዳይሰዳቸው ለመነው። በዚያም በተራራ ጥግ የእሪያ መንጋ ይሰማራ ነበረና ወደ እሪያዎቹ እንድንገባ ስደደን ብለው ለመኑት። ኢየሱስም ፈቀደላቸው። ርኩሳን መናፍስቱም ወጥተው ወደ እሪያዎቹ ወይም ወደ አሳማዎቹ ገቡ። 2000ም የሚያህል መንጋ ከአፋፉ ወደ ባህር ተጣድፈው በባህር ውስጥ ሰጠሙ። የሚደንቅ ነው። ታዲያ እዚህ ትልቁ ቁም ነገር ምንድነው? እዚህ ጋራ ጌታ ለምንድን ነው የፈቀደላቸው ካልን የመጀመሪያው አጋንንት እንኳን በሰው ላይ በእሪያዎቹ ላይ ስልጣን እንደሌላቸው ለማሳወቅ ነው። ሰይጣን እንኳን በእኛ ላይ በንብረታችን ላይ እንኳን ስልጣን እንደሌለው፣ በአሳማዎቹ ላይ እንኳን ስልጣን እንደሌለው እንድናውቅ ነው የፈቀደው ወገኖች። ሰይጣን ሙሉ ለሙሉ በሕይወታችን ላይ ስልጣን ቢኖረው ኑሮ ምድሪቷ አልቃ ታድር ነበረ ወገኖች። አሳማዎቹ ምስክር ናቸው። 2000 እሪያዎች ባህር ውስጥ ገብተው ነው ያለቁት። ግን ስልጣን የማን ነው? ስልጣን የእግዚአብሔር ነው። አዎ ዘመኑ ክፉ ነው። አዎ ግን ጨርሶ አልከፋም። ለምን? ስልጣን የእግዚአብሔር ስለሆነ። በሰላም ወጥተን በደስታ የምንገባው ማን በዙፋኑ ስላለ? እግዚአብሔር በዙፋኑ ስላለ ነው ወገኖች። ይሄ ብቻ አይደለም፣ የፍጥረታት ጌታ መሆኑን ለማሳወቅ ነው። እሱ ሁሉን የሚገዛ ጌታ ነው። ለዛ ነው የሰራዊት ጌታ እየተባለ የሚጠራው። እኛ ብዙ ጊዜ የሰራዊት ጌታ ሲባል የመላእክት ጌታ የተባለ ብቻ ይመስለናል፣ ግን አይደለም። በሰማይም በምድርም ለሚኖሩ ለሚታየውም ለማይታየውም ፍጥረት በሙሉ እግዚአብሔር ምንድን ነው? ጌታ ነው፣ ገዢ ነው፣ አዛዥ ነው፣ አስተዳዳሪ ነው ማለት ነው ወገኖች። ለዛ እኮ ነው እናት 9 ወር ከ5 ቀን በሆዷ ይዛ አምጣ ወልዳ አጥብታ አሳድጋ እግዚአብሔር በሞት ሲወስደው የማይጠየቀው እሱ የሁሉም ጌታ የሁሉም ገዢ ስለሆነ ነው ወገኖች። ይሄ ብቻ አይደለም፣ ከብዙ ንብረት የሰው ሕይወት እንደሚበልጥ ለማሳወቅ ክፍሉን ዝቅ ብላችሁ ስታነቡ የከተማው ሰዎች በልጁ መዳን ደስ አላላቸው። ከልጁ መዳን ይልቅ ንብረታቸው ስለጠፋ እሪያዎቹ ወደ ባህር ስለሰጠሙ ተቆጭተው ከሀገር ውጣልን፣ ሲሉት እናያለን። እግዚአብሔር ግን ለንብረት አይደለም፣ ለሰው ነፍስ ቅድሚያ የሚሰጥ ጌታ ነው ወገኖች። ቤተ ክርስቲያንም ትልቁ አጀንዳዋ ከልማቱ በላይ ሁል ጊዜ ልታስብበት፣ ልትናገርበት፣ ልታገለግልበት የሚገባው በሰዎች ነፍሳት ጉዳይ ነው። ሰው የከበረ ፍጥረት ነው። ሰው በሥላሴ አርአያና ምሳሌ የተፈጠረ ነው። ሰው ክርስቶስ ደሙን ያፈሰሰለት ስጋውን የቆረሰለት ፍጥረት ነው። ሰው እንደ ሰው በምድር ላይ የከበረ ምንም የለም ወገኖች። ዛሬ ከሰውና ከአንድ ብር ቢባል አንድ ብር የሚል እኮ አለ። የሰው ዋጋ የወደቀበት፣ የሰው ነፍስ የወደቀበት ጊዜ ነው ወገኖች። እግዚአብሔር ግን ቁጥር አንድ ስለ ሰው ነፍስ እንድንጨነቅ ይፈልጋል። ዝቅ ብሎ ምን ይላል? ቁጥር 14 ላይ እረኞቹም ይላል ሸሽተው በከተማውና በአገሩ አወሩ፣ ነገሩም ምን እንደሆነ ለማየት መጡ። ወደ ኢየሱስም መጡ። አጋንንትም ያደረበትን ሌጊዮንም የነበረበትን ሰው ተቀምጦ ልቡም ተመልሶ ለብሶ አዩትና ፈሩ። እግዚአብሔር ይመስገን። ይህን ያደረገ ማን ነው? እግዚአብሔር ነው። እግዚአብሔር ከሞት ያድናል ወገኖች። እግዚአብሔር አለቃ በቃ ከሚባለው ነገር ሁሉ የሚያድን፣ ከአጋንንት ኃይል የሚያድን፣ ከሕሊና ወቀሳ፣ ከዓለም ትችትም ጭምር እግዚአብሔር የሚያድን ጌታ ነው። ታዲያ ለዚህ ሰው ምንድነው የተደረገለት? የመጀመሪያው ለበሰ። እርቃኑን ይኖር ነበረ፣ ሀፍረቱ የተገለጠ ነበረ። ግን ጌታ ለበሰው ወገኖች። እሱ የሚያለብስ አምላክ ነው። በጸጋ የሚያለብስ፣ በበረከት የሚያለብስ፣ ሕይወታችንን በድንቆች የሚከብድ የሚያለብስ ጌታ ነው። ይሄ ብቻ አይደለም፣ ወደ ልቡ ተመለሰ ይላል። ሰይጣን ልቡን ሰውሮ ነበረ የገዛው፣ ልቡን ጠምዝዞ ነበረ የገዛው። እግዚአብሔር ግን ልብን መልሶ የሚገዛ ጌታ ነው። ልብን አቅንቶ፣ የተሰበረውን ልብ ጠግኖ፣ ልብን በብርሃን ሞልቶ የሚገዛ ጌታ ነው። ለልባችን የሚጠነቀቅ፣ ለስሜታችን የሚጠነቀቅ ጌታ ነው። ጠፈርን ልብ አድርጋችሁ ተመልከቱ። እግዚአብሔር ጠፈርን ባይፈጥር ኑሮስ ዓይናችን ማረፊያ አጥቶ ልውለቅ ልውለቅ ይል ነበረ። ደግሞ እግዚአብሔር ጠፈርን ሲፈጥር ነጭ አላደረገውም፣ ጥቁርም አላደረገውም። ሰማይ ነጭ ቢሆን ኑሮ አዙሮ ይደፋን ነበረ። ሰማይ ጠፍር ጥቁር ቢሆን ኑሮ እንፈራ ነበረ። እግዚአብሔር ግን ለስሜት የሚጠነቀቅ ጌታ ስለሆነ ከነጩም ከጥቁሩም ቀምሞ ሰማያዊ አድርጎ ፈጠረልን ወገኖች። እሱ ለስሜት የሚጠነቀቅ፣ የሚገርማችሁ ዛሬም ድረስ ለእንዲህ አይነቱ ክፉ መንፈስ የሚገዙ አሉ። ለሰይጣን የሚያድሩ አሉ። ከአጋንንት ጋር አብረው የሚሰሩ አሉ። መኑ ይመስለከ እምነ አማልክት እግዚኦ ነው የሚለው ቅዱስ ዳዊት። አቤቱ ከአማልክት መካከል የሚመስል ማን ነው? ማንም የለም። ቢገለንም ቢያድነንም በደጁ መኖር እጅግ መልካም ነው። እግዚአብሔር ለሁላችን ማስተዋሉን ይስጠን። አንዳንዶች የሚሄዱት በእርግጥ እንደው የሆነ ነገር እናገኛለን ብለው ነው አይደል? የሆነ ነገር እንቀበላለን። በፍጹም በጎ ስጦታ ፍጹምም በረከት ከየት ነው? ከላይ ነው። ያዕቆብ ተናግሯል። በመዞር የሚደረግ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። የዓለምን ብርሃን ካያችሁ በመዞር የሚደረግ ጥላ አለው። በአንድ በኩል ብርሃን ሲሆን በአንድ በኩል ጥላ አለው። እግዚአብሔር ግን በመዞር የሚደረግ ጥላ የለው። ሁለመናው ብርሃን ነው። ጥላ የሌለው ብርሃን ነው። ሙሉ በረከት፣ ሙሉ ብርሃን ነው እግዚአብሔር። ይሄ ጌታ እያለ ወገኖች ለምን ወደ አጋንንት እንሄዳለን? ሶስተኛው በኢየሱስ እግር ስር ተቀምጦ ነበር ይላል ክፍሉ። ማን ትዝ ትለናለች? ማርያም፣ የአልዓዛር እህት፣ የማርታ እህት ማርያም ጌታ ሲያስተምር በእግሩ ስር ቁጭ ብላ ቃሉን ትሰማ ነበረ። ማርታ ደግሞ ትባክናለች። ማርያም ቁጭ ብላ ቃሉን በመስማቷ እንደ ስንፍና ቆጥራ ጌታ ሆይ እኔ ብቻዬን ስደክም አያግድህምን? እባክህን ማርያም እንድታግዘኝ ንገራት አለች። እሱ ግን ምንድን ነው ያለው? ማርያምስ መልካሙን ዕድል መርጣለች፣ ከእርሷ አይወሰድባትም አለ። ወገኖቼ አንዳንድ በጣም እንደው በስራ የሚደክሙ ሰዎች፣ ሲዋከቡ የሚውሉ ሰዎች እንደዚህ ቁጭ ብላችሁ ቃሉን ስትሰሙ እንደ ስንፍና ነው የሚቆጥሩት፣ አይሰሩም ይላሉ። ወገኖቼ የጨበጥነው ግን የጥረታችን ውጤት አይደለም። የጨበጥነው የጸጋው ፍሰት ነው። እግዚአብሔር ስለሰጠነው ወገኖች። አዎ እድሜ ልካቸውን እንደተዋከቡ የሚያልፉ ሰዎች አሉ። ይሄ ጉባኤ ግን የከበረ ጉባኤ ነው ወገኖች፣ እንዳትንቁት።
አዎ፣ ሌላው ምናልባት ስለ ቆላው ዝንብ ሊያጠና ይችላል። እኛም ሙያቸውን እየናቅን አይደለም። ይሄ ግን የእግዚአብሔር ማዕድ ነው። ይሄ የከበረ ማዕድ ነው። ሕይወት ያለበት፣ በረከት ያለበት፣ እረፍት ያለበት ማዕድ ነው ወገኖች። ሰው ዓለሙን ሁሉ አትርፎ በነፍሱ ግን ቢጎዳ ምን ይጠቅመዋል ብሏል ጌታም ወገኖች። መጀመሪያ ጽድቁንና መንግስቱን ማወቅ፣ መጀመሪያ ቅድሚያ መስጠት ያለብንን ማወቅ፣ ሌላ ሁሉ ይጨምራል። ከራት በኋላ ዳረጎት እንደሚጨምር ሁሉን ይጨምርልናል እግዚአብሔር። ስሙ የተመሰገነ ይሁን። በእውነት በኢየሱስ እግር ስር ተቀምጦ ነበር። አራተኛው መሰከረ። ልብ አድርጉ። ይህ ሰው እንደዳነ ወዲያውኑ አስር የሚባል ከተማ ገባና ጌታ እንዴት እንዳዳነው መሰከረ። ወገኖች፣ ይህ ሰው ምሳሌ ይሁናችሁ። ይህ ሰው ትምህርት ይሁናችሁ። እግዚአብሔር ረድቷችሁ፣ እግዚአብሔር አድኗችሁ ቆይ የምትሉ፣ ገና 2 ዓመቴ ነው የምትሉ፣ ገና 3 ዓመቴ ነው የምትሉ፣ ይህ ሰው ምሳሌ ይሁናችሁ። በዳነበት ቀን ነው ሂዶ ድኛለሁ ብሎ የመሰከረው። ለመመስከር እኮ እውቀት አያስፈልግም። በፍርድ ቤት ሰዎች ሲመሰክሩ አይተናል። ለመመስከራቸው እውቀት ያስፈልጋል እንዴ? አያስፈልግም። ያየውን አይቻለሁ ማለት ነው። የሰማውን ሰምቻለሁ ማለት ነው። ምስክርነትም እንዲሁ ነው ወገኖች። ተደርጎልኛል፣ ድኛለሁ፣ ነፃ ወጥቻለሁ፣ እግዚአብሔር ደርሶልኛል ማለት ነው። እንኳን ለእግዚአብሔር ገበሬዎችን ካያችሁ ለኤክስቴንሽኑ መርሃ ግብር እንኳን ሲመሰክሩ እናያለን። ከአምናው ምርት ይልቅ የዘንድሮ ምርት ጥሩ ነው፣ የተሻለ ነው ብለው ይመሰክራሉ። ታዲያ እኛ ለእግዚአብሔር መመስከር ያቅተናል ወገኖች? መስክሩ። ለእግዚአብሔር ለመመስከር እንዲህ አይነት የተመቻቸ መድረክ አትጠብቁ። ወደ ቤታችሁ ስትገቡ መስክሩ። በስራ ስፍራ መስክሩ። በምትማሩበት ቦታ መስክሩ። እግዚአብሔር የዋለለት ሰው ሁለት ዕዳ አለበት፣ የምስክርነትና የምስጋና ዕዳ አለበት። የሚገርማችሁ ቁጥር 17ን ግን ስታነቡ ከሀገራቸው ለቆ እንዲወጣ ግድ አሉት። ይህንን በመስራቱ፣ ያበደውን በማረጋጋቱ፣ የታመመውን በመፈወሱ የምስጋና ድግስ ሲገባ ውጣልን አሉት። እሱም ጨዋ ነው ወገኖች፣ እሱም የነፃነት አምላክ ነው። ውጣልን ሲሉት ለቆላቸው ወጣ። ወገኖች፣ እግዚአብሔርን ቸር ነው የምንለው በነፃ ምርጫችን ውስጥ ስለሚመራን ነው። ማንንም አስገድዶ አይገዛም። በእርግጥ ይችላል። ኃይሉ ፍጹም ነው። እንደ አውሊያ መንፈስ አገጭ እያጣመመ ደም እያስተፋ ለእግዚአብሔር እግዚአብሔር ይችላል። ኩሎ ዘፈቀደ ገብረ እግዚአብሔር በሰማይኒ ወበምድርኒ በባሕርኒ ወበኩሉ ቀላያት፣ በሰማይና በምድር በባሕርና በጥልቆች ሁሉ እግዚአብሔር የወደደውን አደረገ ተብሎ ተጽፏል። የሚገዳደረው ማንም የለም። ተውረፍ ብሎ እጁን የሚይዘው ማንም የለም። ኃይሉ ፍጹም ነው። ግን ኃይል ጉልበትን ነው የሚገዛው፣ ፍቅር ግን የልብን ሐሳብ ይቆጣጠራል ወገኖች። ስለዚህ እግዚአብሔር ዓለሙን በኃይል ሳይሆን በፍቅር በፍቅር ነው የሚገዛው። ስሙ የተመሰገነ ይሁን። በእውነት ውጣልን ሲሉት ለቆ ወጣ። ዛሬም እኮ እግዚአብሔር ውጣ እየተባለ ነው። ከሀገር ውጣ እየተባለ ነው። ከትዳር ውጣ እየተባለ ነው። ድሮ ድሮ በሀገራችን ግብረ ገብ እየተባለ በየትምህርት ቤቱ የመጽሐፍ ቅዱስ ትምህርት ይሰጥ ነበረ። ዛሬ ግን ጊዜው አይፈቅድም፣ ዘመናዊነቱ አይፈቅድም እየተባለ የእግዚአብሔር ቃል ከትምህርት ቤት ሲገፋ እናየዋለን። ለዛ ነው ትውልዱ ወደየት እንደሚሄድ የማያውቅ፣ ፈርሶ የማያውቅ፣ ነውሩን እንደ ክብር የያዘ። ለዛ ነው ወገኖች ከመንፈሳዊ ሰዎች ጋር ሲሄድ እያፈረ ከአመንዝራዎች ጋር ሲሄድ የሚኮራ፣ መጽሐፍ ቅዱስ በእጁ ጨብጦ ሲሄድ እያፈረ ሲጋራ በእጁ ሲይዝ የሚኮራ የእግዚአብሔር ቃል ተገፍቶ ከትምህርት ቤት ስለወጣ ነው ወገኖች። ስለዚህ ለሀገር፣ ለትዳር፣ ለልጆች፣ ለእያንዳንዱ ሰው ማን ያስፈልጋል ወገኖች? እግዚአብሔር ያስፈልጋል። እሱ የሌለበት ሕይወት ባዶ ነው። እሱ የሌለበት ሕይወት በድን ነው። ሬሳን እንደ መጥባት ነው። ለእርካታ አይሆንም፣ ለጥጋብ አይሆንም ወገኖች። በአጠቃላይ ይህ ሰው በቁሙ የሞተ ሰው ነበረ። ሬሳን ካያችሁ ከቤት ነው የሚወጣው አይደለ? ይህ ሰው ግን ከሕሊና የወጣ ሰው ነበር። ግን ማን ደረሰለት? እግዚአብሔር ደረሰለት።